ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ቤተሰቦቼ እንኳን ሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። አዳዲሶች ሁላችሁም welcome ብያለሁ። ሰላማችሁ ይብዛ። ዛሬ ወደ እናንተ ይዤላችሁ የመጣሁት የ apple ጥቅም ክፍል 2፣ ከአሁን በፊት በክፍል 1 አይታችሁት ከሆነ ስለ apple ጥቅም በክፍል 1 ላይ ብዙ ነገሮች ምን ያህል ጥቅም እንዳለው የ post ኩት ቪዲዮ አለ ማለት ነው። ዛሬ ክፍል 2 apple አንድ ሰው apple ቢመገብ የሚያገኛቸው የጤና ጥቅሞች። ብዙዎቻችን normally apple ስትመገቡ የሆነ እንትን የማለት ብዙ መመገቡ አትችሉም። የሆነ አንዱን ራሱ ለመጨረስ እንትን ትላላችሁ፣ ግን በጣም ጥቅም አለው። አሪፍ ነው፣ taste ኡ አሪፍ ነው። ግን ብዙ የመመገብ እንትን አይኖራችሁም። እንግዲህ ብዙ ብዙ ጊዜ ያው በልታችሁ እንትን ስትሉ የሆነ ብዙ መመገብ አትፈልጉም። Just አላ ቶሎ የመጥገብ ነገር እና ግን በጣም ብዙ ጥቅሞች አሉት። Apple ብንመገብ የምናገኛቸው የጤና ጥቅሞች አንደኛ የአስም በሽታ ያለባችሁ ሰዎች የአስም በሽታን ለመከላከል apple ብትመገቡ የአስም በሽታን ለመከላከል ትልቅ power ጥቅም አለው ማለት ነው። እንግዲህ በቅዝቃዜ ወቅት በተለያዩ አየር ሲቀየር ምናምን የሆነ የአስም በሽታዎች ብዙ ጊዜ አቧራ ምናምን እንደዚህ አይነት ሽታዎች፣ እጣን፣ የተለያዩ ሽቶዎች ምናምን በሚሸታችሁ ሰዓት ብዙ ነገሮች አሉ። እንደዚህ አይነት ነገሮች በሚፈጠር ሰዓት የአስም በሽታ ካለባችሁ ይነሳል ማለት ነው እና እሱን ለማስታገስ apple ብትመገቡ ትልቅ ጠቀሜታ አለው ማለት ነው። የአስም በሽታን ለመከላከል ለመቀነስም ይረዳል፣ ለመከላከልም ይረዳል ማለት ነው። የአስም በሽታን ሰውነታችን ላይ የተለያዩ ነገሮች የሆነ እብጠትም ሊሆን ይችላል። እሱን ለማጥፋት የሰውነት ቆዳ ጥራት እንዲኖረን ያደርጋል ማለት ነው። ስለዚህ apple ብትመገቡ የምታገኟቸው የጤና ጥቅሞች እነዚህ ናቸው ማለት ነው። ሌላው የልብ በሽታን ለመቀነስም ይረዳል ማለት ነው። የልብ በሽታ የሚያማችሁ apple በጣም ብዙ ጥቅሞች አሉት። የደም ግፊትን ለመቀነስ፣ የሐሞት ጠጠርን ለመቀነስ፣ በጣም ብዙ ክብደትን ለመቀነስ አሁን ብዙ ጊዜ ብዙ ሰዎች ይጠቀሙታል። አንድ ሰው ክብደቱን ለመቀነስ apple ከተመገበ ክብደቱን በጣም ቶሎ ለመቀነስ ይረዳዋል ማለት ነው። ክብደታችሁን ለመቀነስም ይረዳችኋል። Normally በሽታ የመከላከል አቅም አለው ማለት ነው። የበሽታ ለመከላከል ይረዳል። የአንጀት ቁስለትን ይቀንሳል ማለት ነው። ሰውነታችሁን ጠንካራ እንዲሆን ያደርጋል። መጥፎ ኮሌስትሮል ለመቀነስም ይረዳል ማለት ነው። ውድ ቤተሰቦቼ በጣም ብዙ ብዙ ጥቅሞች አሉት። በቀጣይ ክፍል የምናቀርብላችሁ ይሆናል። እስከዛም ሰላማችሁ ብዝት ይበል። እንዳይሰለቻችሁ አጠር ያለ ቪዲዮ ሲሆን አሪፍ ነው። ለእይታ ቶሎ ለማየት ቶሎ እንትን ለማለት አሪፍ ነው ማለት ነው። የዛሬ ቆይታችን ይሄን ይመስላል። በቀጣይ ክፍል እስከምንገናኝ መልካም ቆይታ ይሁንላችሁ። ክፍል 3 ማለት ነው። ሰላማችሁ ይብዛ። ሀሳብ አስተያየት መስጠት ይቻላል። Comment ላይ ሀሳብ አስተያየታችሁን comment ላይ ስጡ ማለት ነው። ጥያቄዎች ካላችሁም ጥያቄ comment ላይ አቅርቡ፣ ጻፉ። አዲሶች welcome፣ ነባሮችም welcome፣ ሁላችሁም welcome back ብያለሁ። ሁላችሁም ሰላማችሁ በያላችሁበት ብዝት ይበል። ቻው ቻው።